አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅት ነው። በዛሬው የጥበብ ዝግጅታችን ይድረስ ለጳውሎስ ኞኞ የመልእክት ሳጥን ቁጥር 30145 አዲስ አበባ ማለት በአዲስ ዘመን ጋዜጣ ላይ አንድ ጥያቄ አለኝ አምድ ለጳውሎስ ኞኞ የቀረቡትን ጥያቄዎችና ጳውሎስ የመለሳቸውን መልሶች እንመለከታቸዋለን። አብራችሁን ቆዩ። ለጳውሎስ ኞኞ እንዲህ የሚል ጥያቄ ቀረበለት። አንዲት መርፌ ውሃ ጉድጓድ ውስጥ በወደቀች ጊዜ ከሚያወጣት ይልቅ ተሰብስቦ የሚመለከታት ሕዝብ ይበዛል። በአንድ ሰውም ላይ አደጋ ሲመጣበት ከሚረዳው ይልቅ ወሬ አድናቂው ለምን ይበዛል? ሲል መሐመድ ያሲን ከድር አምዲኔ ጠየቀ። ጳውሎስ ኞኞም መለሰ፣ ጊዜው የወሬ ጊዜ በመሆኑ ነው። ሰው እንዲያው ወሬ ወዳድ ነው። ለመሆኑ እርሶስ እንዴት ነዎት? ሲል ጠያቂውን ጠየቀው። ለጳውሎስ ኞኞ ሌላ ጥያቄ ቀረበለት። የምሠራበት መሥሪያ ቤት የግል ሆኖ በዚያው ውስጥ የመንገደኞች ማመላለሻ አውቶቡስ ሾፌር ነኝ። በዚያ መሥሪያ ቤት በዚያ ያለ ጊዜ አገልግያለሁ። ግን አሁን ከ15 ቀኖች በፊት አንድ አዲስ አውቶቡስ መጥቶ ለእኔ ተሰጥቶኝ ቁልቢ ገብርኤል በዓል እንዲሄድ ተፈቅዶልኝ ለሳምንት ያህል ሠራሁበት። ታኅሳስ 17 ቀን እኔም ቁልቢን ለመሳለም ያበቃኝን አምላክ በማመስገን ስሰናዳ ከዚያው መስሪያ ቤት ይህ አሁን የያዝከው መኪና ወይም አውቶቡስ ለሌላ ሹፌር ተሰጥቶ ቁልቢ ይሄዳል፣ አንተ ግን የፊቱን አውቶቡስ ይዘህ በሌላ መስመር ሂድ ተብሎ በጭቆናና እኔን የጎዱ መስሏቸው ከቁልቢ ቀርቼ ወደ ሌላ መስመር ሄድኩ። ለዚህ አይነት ትዕዛዝ ምን አይነት አስተያየት ትሰጠዋለህ? ቁልቢ ገብርኤል በእነሱ ላይ ምን ቅጣት ይሰጣል? በማለት ከቃኘው ሹፌሮች አንዱ ወንድሙ ኖቻሞ ጥያቄ አቀረበ። ጳውሎስ ኞኞም መልስ ሰጠ። አይማረሩ፣ በእኔ ግምት ሦስት ነገሮች አሉ። አንዱ ገብርኤል ፈቃዱ ባይሆን ነው። ሁለተኛው ከአዲሱ አውቶቡስ ጋር ያለዎትን አነዳድ አለቆቾ የሚያሰጋ መስሏቸው ይሆናል። ሦስተኛው እኔ ልሂድ ባይ አማላጅ ልኮባቸው ይሆናል። ሆኖም እርስዎ አይበሳጩ፣ ተርፎ ከሚቀር ዕድሜ አይንፈጎት እንጂ ለሚመጣው ዓመት ፈቃድ ተቀብለው ከመሪና ከማርሽ ጋር ሳይታገሉ ኮርተው ተንቀባረው ቁልቢ ይሄዳሉ ሲል ጳውሎስ ኞኞ መለሰላቸው። ጳውሎስ ኞኞ ቀጣዩ ጥያቄ ቀረበለት። በመንግሥት ሥራ ላይ ተቀጥሬ በወር የሚከፈለኝ ደሞዝ ለሥራ ችሎታዬ ተመጣጣኝ ያልሆነ አነስተኛ ነው። ትምህርቴ ግዕዝ ማንበብ፣ መጻፍ፣ መናገር፣ መተርጎም፣ ዘይቤው ብሉይና ሐዲስ ከነታሪኩ እንዲሁም ዘመናዊ ትምህርት የ11ኛ ደረጃን አገባድጄ ነበር። ነገር ግን ሰው የተማረውን ትምህርት በሥራ ሲገልጠው እንጂ እንደ ታሪክ ቢተነትነው አጥጋቢ የሚሆን አይመስለኝም። እርሶስ ስለ ጉዳዩ የሚለግሱኝ ምክር ምንኛ ተወዳጅ ይሆን? በናፍቆት እጠብቃለሁ። ሰላም መዝገበ፣ አገር ውስጥ ገቢ መሥሪያ ቤት ባልደረባ ከትግራይ አድዋ ጥያቄ አቀረበ። ጳውሎስ ኞኞም መልስ ሰጠ። መቼም የዛሬው ትውልድ በጣም ተሻሽሏል። ልቦለድ ታሪኮችን አምኖ ተስገብግቦ ወይንም አድንቆ የሚቀበል ትውልድ አልሆነም። ከእውነተኛው ታሪክ የሚዛመድና ለትምህርት የሚሆን ጠቃሚ ታሪክ ካለዎት በመዝገብ ይጻፉት። ጽፈው ከጨረሱ በኋላ የእግዚአብሔር ፈቃዱ ቢሆን ሊታተም ይችላል። ከታተመም ታላቅ የማይነቃነቅ ሐውልቶን ሰሩ ማለት ነው። በረፍት ጊዜው መጽሐፎን ይጻፉ ብሎ መለሰላቸው። ጳውሎስ ኞኞ አንድ ጥያቄ አለኝ በተባለው አምዱ እንዲህ የሚል ጥያቄ ቀረበለት። በሳይንስ ውስጥ 9 ፕላኔቶች አሉ እያሉ አስተማሩን። እነሱም ሜርኩሪ፣ ቬነስ፣ መሬት፣ ማርስ፣ ጁፒተር፣ ሳተርን፣ ዩራነስ፣ ኔፕቱን፣ ፕሉቶ ናቸው። ሙቀትና ብርሃን ከፀሐይ ይገኛሉ። ጨረቃም ሙቀትና ብርሃን ከፀሐይ ታገኛለች። ለምን ከፕላኔቶች ጋር አትቆጠርም? ብሎ ይትባረክ ወልዱ ከምጽዋ ጥያቄ አቀረበ። ጳውሎስ ኞኞም መልስ ሰጠ። ጨረቃ የምድር ደንገጡር ነች።
የምድር አጃቢ ወይም ከመሬት ጋር አብራ የምትቆጠር አካል ስለሆነች ነው ብሎ መልስ ሰጠ። ጳውሎስ ኞኞ ይድረስ አንድ ጥያቄ አለኝ በማለት በመልእክት ሳጥን ቁጥር 30145 አዲስ አበባ ለተላኩለት ጥያቄዎች እንዲህ አይነት መልሶችን ይመልስ ነበር። እጅግ አስገራሚ መልሶች ጳውሎስ በመመለሱ ይታወቃል። ጳውሎስ ኞኞ አንድ ጊዜ እንዲህ ተጠየቀ። አንዱ አንባቢውን የጠየቀው ንጉሥ መሆን እፈልጋለሁ አለው። ጳውሎስ ኞኞ እንዲህ ብሎ መለሰ። አንተ ሰውዬ እባክህ ከንጉሥ ጋር አታጣላኝ፣ አንተ እኮ ይኸው ንጉሥ ሆነሃል ብሎ መለሰለት። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንቀጥል፣ በቤተሰብነታችን አሁንም እንወዳጅ። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።